ሰላም ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ እውቁ የምስራቅ አፍሪካ ጉዳዮች ተመራማሪና ተንታኝ ፕሮፌሰር አሌክስ ዲዋል ፎሬን ፖሊሲ በተሰኘው ዓለም አቀፍ ሚዲያ ላይ ስለ ፕሬዝዳንት ኢሳያስ አፈወርቂ፣ ስለ ምስራቅ አፍሪካ ፖለቲካ ነውጥና ስለ ትግራይ ጦርነት ወቅታዊ ጉዳይ የሰጡትን ትንታኔ ቀርቧል። በራራ ትንታኔያችንም ይህን ጽሑፍ ተርጉመን ይዘንላችሁ ቀርበናል። ናርዶስ ዮሴፍ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። ከማህበረሰቡ መገለል ወደ ንጉስ አንጋሽነት ተጻፈ በፕሮፌሰር አሌክስ ዲዋል፣ ትርጉም ራራ ሚዲያ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በትግራይ ደም እያቃቡ ነው። ለሌሎች የቀጠናው መሪዎች የአምባገነንነት ትምህርት። በኢትዮጵያ የራስን ዕድል በራስ ለመወሰን በምትሻው ክፍል በትግራይ ከወራት ደም መፋሰስ በኋላ አሜሪካ ግጭቶች እንዲቆሙ፣ ለንጹሐን ዜጎች ደህንነት ጥበቃ እንዲደረግ፣ ግድያዎችን በተመለከተ ነፃ ምርመራ እንዲፋጠን ለመርዳትና እየተራበ ላለ ሕዝብ የሰብአዊ ድጋፍ እንዲደረግ ፈቃድ እንዲሰጥ ከፍተኛ ግፊት እያደረገች ነው። መጋቢት 2 የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ አሊ ጋር በስልክ ተነጋገሩ። ሚኒስትሩ በስልክ ውይይቱ ኢትዮጵያ በትግራይ የገጠማትን ተቀናቃኝ ለመደምሰስ እንዲያግዛት ያስገባችውን የኤርትራ ሰራዊት በአፋጣኝ ትግራይን ለቆ እንድታስወጣ ጠየቁ። ይህ የመጨረሻ ነጥብ ወሳኝ ማዕከላዊ ጥያቄ ሆኖ የቀረበውም በትግራይ የተፈጸሙ ወንጀሎች በኤርትራ ኃይሎች ስለመፈጸማቸው በጋዜጠኞችና የሰብአዊ መብት ተሟጋች ቡድኖች ማስረጃዎችን ይፋ ካደረጉ፣ ሰነዶቻቸውን ለዓለም አቀፉ ማህበረሰብ ካቀረቡ በኋላ ነው። እነዚህ ወንጀሎችና ግፎች እንደቀጠሉ ነው። መጋቢት 1 ቀን ከትግራዋይ ዋና ምሁራን አንዱ የሆኑት ሙልጌታ ገብረ ሕይወት ባልተጠበቀ መልኩ በትግራይ ተራሮች ሆኖ በስልክ መረጃ አስተላለፉ። በስልክ ይፋ ባደረጉት መረጃ በቅርብ ቀናት ውስጥ የኤርትራ ሰራዊት እንዴት መንደሮችን እያወደመ፣ የማንጎ ተክሎችን እየቆረጠ፣ የመስኖ ልማቶችን እያፈረሰና በሳምረ ከተማ፣ በጊጀት አደባና ጻዕዳ ሳረ መንደሮች ከህፃናት እስከ አያቶች እንደገደለ ተናግረዋል። ረሃብ እየመጣ ነው ብለዋል ትግራዋይ ምሁር። ሁላችንም የሙልጌታን ማስጠንቀቂያ ልንቀበለው ይገባል። ከዚህም በኋላ ወንጀለኞቹ እንዳይቀጥሉ፣ የሰብአዊ ቀውሱም ካለው በላይ እንዳይስፋፋ አሁኑኑ እርምጃ መውሰድ አስፈላጊ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ 3.5 ሚሊዮን ሕዝብ ያለባት፣ በ2018 እንኳን 2 ቢሊዮን ዶላር ዓመታዊ የምጣኔ ሀብት እድገት GDP ያስመዘገበች ትንሽ ሀገር ይገዛል። ነገር ግን የሀገሪቱ ወታደራዊ ኃይል እጅግ ሰፊ ነው። በሚያስገርም መልኩ 200,000 ሰራዊት አለው። አብዛኞቹ በግዳጅና ማለቂያ በሌለው ብሔራዊ የውትድርና ግዳጅ 11ኛ ክፍልን ሲያጠናቅቁ ውትድርናን እንዲቀላቀሉ የተደረጉ ናቸው። ኤርትራ ዓመታዊ በጀቷን ይፋ አታደርግም። ነገር ግን ከአጠቃላይ የሀገሪቱ ዓመታዊ ምጣኔ ሀብት GDP 20% በውትድርና እንዲሁም ያልታወቀው መጠን ደግሞ እጅግ በሚፈራው የኢሳያስ ሀገራዊ ደህንነትና ስለላ አገልግሎት እንደሚውል ይገመታል። በቅርብ ጊዜ ይፋ የሆኑ ሪፖርቶች የኤርትራ ወታደራዊ ኃይልና ደህንነት ምን የማድረግ አቅም እንዳለው ግልጽ አድርገው አሳይተዋል።
ባሳለፍነው ሳምንት ብቻ ሶስት የተለያዩ ሪፖርቶች የኤርትራ ኃይሎች በትግራይ የፈጸሟቸውን በጭካኔ የተሞሉ ወንጀሎችን የሚገልጹ ነበሩ። ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል በህዳር 2020 በአክሱም ካቴድራል በመቶዎች የሚቆጠሩ ንጹሐን ዜጎች ተጨፍጭፈው መገደላቸውን በሰነዳቸው ሰነዶች ይፋ አድርጓል። ዓለም አቀፉ ሚዲያ ኬብል ኒውስ ኔትወርክ CNN ማርያም ዳንግላት በተባለ ገዳም ከ100 በላይ ንጹሐን ዜጎች በጅምላ ጭፍጨፋ የተገደሉበትን መረጃ ሰብስቦ አጣርቶ ዘግቧል። ቫይስ የተባለው ዓለም አቀፍ የሚዲያ ተቋምም የዚህን ዘገባ ታሪክ እውነተኛነት በሳተላይት በተነሱ ፎቶግራፎች የወደሙ መንደሮችና የተፈጸሙትን በጭካኔ የተሞሉ ወንጀሎችና ግድያዎች በቦታው ከነበሩ ዓይን እማኞች የሰበሰበውን ማስረጃ አጣምሮ አቅርቧል። እናም ጦርነቱ ማቃጠሉንና በግዳጅ ሕዝብ እንዲራብ ማድረጉን ቀጥሏል። ባለፈው ሳምንት በደቡባዊ ትግራይ በጊጀት ከተማ በትንሹ 508 ህንፃዎች መቃጠላቸውን ከሳተላይት የተወሰዱ ምስሎች አሳይተዋል። ከ2 ሳምንታት በፊት በስልክ ተደውሎ እንደተነገረኝ ይህ አካባቢ ተጋሩ በእሳት የተለበለበች ምድር Scorched Earth ተብሎ በተጠራ ኦፕሬሽን በኢትዮጵያ አየር ኃይልና በታንኮች በታጀበ ጥቃት የትግራይ መከላከያ ኃይል 10,000 ወታደሮችን የያዙ አምስት የኤርትራ ብርጌዶች ተሳትፎበታል ብሎ ይፋ ያደረገው ጦርነት ከተካሄደበት ስፍራ በቅርብ ቦታ ላይ የሚገኝ ከተማ ነው። በሐምሌ 2018 አብይ ወደ ኤርትራ ዋና ከተማ አስመራ በረራ አድርጎ በሁለቱ ሀገራት ለረጅም ጊዜ የተጠበቀውን የሰላም ስምምነት ሲፈርም የሁለቱም ሀገራት ዜጎች ይህ ታላቅ ታሪካዊ ክስተት ኢሳያስ በስተመጨረሻ የግዳጅ ወታደሮቹን እንዲበትን፣ የሀገሪቱን በጀትም ወደ ጤና፣ ትምህርትና እድገት የሚያዘዋውርበት እንዲሁም የፖለቲካ ምህዳሩን ነፃ የሚያደርግበት ጊዜ እንደሚሆን ተስፋ አድርገው ነበር። ከነዚህም ተስፋዎች አንዱም እውን አልሆነም። አሁን ኢሳያስ የዚያን ጊዜውን ከኢትዮጵያ ጋር የፈጸመው ስምምነት በኢትዮጵያ የነበረውን የፖለቲካ መነሳሳት እየመራ የነበረውን ህዝባዊ ወያነ ሓርነት ትግራይ ህወሓትን ማጥፋት የሚችልበት፣ የትግራይ ህዝብንም ኢትዮጵያንም ሆነ ኤርትራን መገዳደር በማይችሉበት ሁኔታ ማውደም የሚችልበት ውል ስምምነት አድርጎ እንደወሰደው ታይቷል። ኢሳያስ በህወሓት ላይ ያለበት ጥላቻ ወደ ኋላ ብዙ ያስኬዳል። ጥላቻው የጀመረው እንደ አውሮፓውያን አቆጣጠር በ1998 የወቅቱ የህወሓት አመራሮች በሚመሯት ኢትዮጵያ በሱና በህወሓት አመራሮች መካከል በተፈጠረው አለመግባባት የድንበር ጦርነት ሲጀምርና ሲሸነፍ ነው። የዚያን ጊዜው የኢትዮጵያ ሰራዊት ለማድረግ የሚችለው ነገር የነበረ ቢሆንም እንኳን ወደ አስመራ ደርሶ የገዢና አገዛዝ ለውጥ እውን እንዲደረግ አልጠየቀም። በኤርትራ ሽንፈት ማግስት ኤርትራውያን እራሳቸው በመጀመሪያ ለለውጥ ያላቸውን ፍላጎት ጩኸት አስተጋቡ። የዴሞክራሲ ንቅናቄ ፈጣሪዎች ለለውጥና መሻሻል አቤቱታ አቀረቡ። ይህንን ተከትሎም ቡድን 15 G15 በመባል የሚታወቁት የኤርትራ ፖለቲከኞችም ኢሳያስን ከሰሱ። ዕድሜው አጭር በሆነው የ2001ዱ የአስመራ ለውጥ እንቅስቃሴ ዘመን አስመራ Spring ነፃ ሚዲያዎች ተስፋፉ። እናም ኤርትራውያን ነፃ ሀገርነታቸውን እውን ሲሆን ከ8 ዓመታት በፊት ቃል የተገባላቸው ሁሉም ነፃነቶች እንዲኖራቸው ግድ ብለው ጠየቁ።
በ1997 ተረቆ የተጠናቀቀው ሳይጸድቅ የቀረው ሕገ መንግስት ያስፈልገናል፣ ይጽደቅልን አሉ። ኢሳያስን በጥፋቶቹ ጠርተው የከሰሱት የቡድን 15 G15 ፖለቲከኞች ለኤርትራ ነጻነት ተዋግተው ጀግኖች ተብለው የተመለሱ፣ በጦርነቱ ከጎን ተሰልፈው በትግሉ ጓድ ጓድ ተባብለው ከነበሩት መካከል የሚጠሩ፣ አልፎም የቀደመው የኤርትራ የውጭ ጉዳይ ሚኒስትሮችና መከላከያ ሚኒስትሮችም ሹመተኛ የነበሩ፣ ከመካከላቸውም የኤርትራ ሕዝቦች ነጻነት ግንባር Eritrean People's Liberation Front መስራች አባላት የሆኑ እንዲሁ በቡድኑ ውስጥ ከተሰባሰቡት ተጠቃሽ ነበሩ። ዙሪያውን እንደተከበበ የተሰማው ኢሳያስም ለቀረቡት የለውጥ ጥያቄዎች በሙሉ መልሱ የኃይል እርምጃ ሆነ። በ2001 መስከረም 15 እና 19 ከቡድን 15 ፖለቲከኞች 11ዱ ታሰሩ። መድረሻው ወዳልታወቀበት ተወሰዱ። ከዚያን ጊዜ በኋላም ከእነሱ ሰማው ያለ ያያቸውም አንድ አልተገኘም። ኤርትራውያንም ከፍተኛ ዋጋ የሰጡት ሕገ መንግስትና ነጻነቶቻቸውም እንዲሁ አላዩትም፣ አልሰሙትም። በምትኩ ግን ሁሉም ነፃ ሚዲያዎች ተዘጉ፣ ጋዜጠኞች ለማረሚያ ቤቶች ተማገዱ፣ የሃይማኖት ነጻነቶችም ተገረዙ። ከትምህርት ቤት አጠናቀውም ይሁን አቋርጠው በየትኛውም ምክንያት ለሚወጡ ሁሉም ኤርትራውያን የግዳጅ ብሔራዊ አገልግሎት ተዋወቀ። ከራሱ ወታደራዊ ጀብደኝነት አደጋና እያደገ እየፋፋ ከመጣው አምባገነንነቱ ትኩረት ለማዞር ኢሳያስ የራሱን አገር የራስ ምታቶች ኢትዮጵያን በተለይም ደግሞ ህወሓትን ተወቃሽ ተከሳሽ አደረገ። ከዚያም የሶማሊያ ጂሃዲስቶችን ጨምሮ ኢትዮጵያ ላይ ጦርነት ለማወጅ የተዘጋጀ የትኛውንም ተቃዋሚ ቡድን ደግፏል። ይህ የመጨረሻ የድጋፍ ድርጊቱ ግን በአሜሪካ የሚመራ ከባድ ቁጣን ቀሰቀሰ። ሀገሪቱም እንደ አውሮፓውያን አቆጣጠር በ2007 በማዕቀቦች ስር ወደቀች፣ በ2018 እስኪነሳላት ድረስ። በዚህ ሁሉ ውስጥ ኢሳያስ አንድ ህጋዊ ቅሬታ ነበረው። ከ1998 እስከ 2000 የቆየው የኤርትራና በህወሓት በምትመራው ኢትዮጵያ መካከል የተደረገው ጦርነት መደምደሚያ የነበረው የሰላም ውል ስምምነት። በዚህ ስምምነት ኤርትራና ኢትዮጵያ ነፃ የድንበር ኮሚሽን ነበራቸው። ያ ኮሚሽን ባድመን ለኤርትራ ይሰጥ አለ። አስቀድሞም ጦርነቱ የተቀሰቀሰው በዚሁ በባድመ ምክንያት ነበር። ኢትዮጵያውያን ስምምነቱን ከመተግበር ወደ ኋላ አፈገፈጉ። ባድመ ለኤርትራ ሳትተላለፍ ቀረች። ኢሳያስ ይህችን አንድ ቅሬታውን ተጠቅሞ ህዝቡን በአስቸኳይ ጊዜ አዋጅ ትግበራ ህግጋት በሚመስል ስርዓት ውስጥ አቆየ። ለኢትዮጵያን ተቃውሞና ለውትድርናም አሰባሰባቸው። ኤርትራውያን ኢትዮጵያና ዓለም ሁሉ እነሱን ተቃርኖ እያሴረባቸው እንደሆነ አስተማረ። ሁሉንም የሚጠራጠር ማንንም የማያምን አስተሳሰብ ተክሎ ኮትኩቶ አሳድጎ አጎለመሰ። ወጣት ኤርትራውያን እድገት የሌለው የማይንቀሳቀስ ኢኮኖሚ ውስጥ በፖሊሳዊ ስርዓት የመኖር የህይወት ተስፋ ቢስነትንና የብሔራዊ ግዳጅ ከመጋፈጥ ሸሽተው ከሀገራቸው ወጥተው ተሰደዱ። ሀገሪቷ ከስፋቷ ጋር በማይመጣጠን መልኩ ከዓለም ትልቋ የስደተኞች መፍለቂያ ነች። የየመን ጦርነት ሌላ የህይወት መስመር እስኪከፍትላት ድረስ ሀገሪቷ በአብዛኛው ሕጋዊ ባልሆነ መንገድ ከዳያስፖራ ኤርትራውያን በሚሰበሰብ ግብር፣ ከብረት፣ ወርቅና ፖታሽ ማዕድን በሚገኝ royalties ገቢ ብቻ ያለ እድገት ስትንሳፈፍ ቆየች። የየመን ጦርነት ሲጀመር በድንገት የኤርትራ የቀይ ባህር ወደብ ለጦርነት እቅድ ስልታዊ የሆነ ዋጋ ኖረው። ኢሳያስም የአሰብን ወደብ ለተባበሩት አረብ ኤሚሬትስ የአየር ኃይል የጦር ሰፈር እንዲሆን አከራየ። ኤሚሬትስ ስልታዊ ጥቃቶችን ለማድረግ የምትጠቀምበት መነሻ የጦር ሰፈር አድርጋ እንድትጠቀመው። ያ በጣም ከሚያስፈልገው ጥሬ ገንዘብ ባለፈም የገልፍ ሀገራት ክፍት የፖለቲካ በር ይዞ መጣ። በ2018 ኢሳያስና አብይ የሰላም ስምምነት ሲፈራረሙ የቀድሞ የአልጀርስ ስምምነት የበላይ ጠባቂ ውሉ እንዲፈረምም ድጋፍ ባደረገው በአህጉራዊ ተቋም የአፍሪካ ህብረት ሰሚት አለመገኘታቸው የሚታወስም የማይረሳም ነው። በአፍሪካ ህብረት ሰሚት ምትክ ወደ ተባበሩት አረብ ኤሚሬቶች፣ ወደ አቡዳቢ፣ ከዛም ወደ ጅዳና ሳውዲ አረቢያ ተጉዘዋል። ኤርትራ በጥንቃቄ ከተቀረጸው የአፍሪካ ህብረት የሰላምና ደህንነት ጥበቃ ስነ መዋቅር ወደ የአረብ ቆንጽላ የሽግግር ፖለቲካ የምታሻግር ፈቃደኛ ተባባሪ አጋርነት እየተለወጠች ነበር። ከዚህም በላይ በእጅጉ የሚያስደንቀው ግን የኢሳያስ የምስራቅ አፍሪካ ንጉስ ሿሚ ሆኖ መከሰቱ ብቅ ማለቱ ነው። ለቀጠናዋ ሁለት በራሳቸው የማይተማመኑ ገዢዎች ሁለት ነገሮችን በብልጣብልጥነት እያቀረበላቸው ነበር። ከነዚህ አንደኛው ፖለቲካዊ ስልጣንን ሊወስዱ ከሚችሉ ከሚደቀኑ ሁኔታዎች ተቃርኖ እንዴት ማስቀጠል ይቻላል በሚለው ላይ ተግባራዊ ምክር ሲሆን፣ ምክሩ በዋነኝነት democratize የማድረግን ዓለም አቀፍ ተጽዕኖና ግፊት እንዴት መጋፈጥና መቋቋም ይቻላል በሚል ላይ ያተኮረ ነው። ሌላኛው ደግሞ የሁለተኛ ደረጃ ትምህርት ተማሪዎችን ወደ ታዛዥ ተዋጊ መሳሪያዎች መለወጥ ላይ ያተኮረ የውትድርና ልምምድ ሞዴል ነው። በዚህኛው ነጥብ ኤርትራ አሁን በትግራይ ባለው ጦርነት የኢትዮጵያ ከፍተኛ አጋር ሆናለች። በሱዳንና ኢትዮጵያ መካከል አሁን የውዝግብና ግጭት መነሻ በሆነው የድንበር አካባቢ አልፋሽቃም የኤርትራ ሰራዊት በዝምታ ግጭቱን እያባባሰ እንደሚገኝ ሪፖርት ተደርጓል። ኢሳያስ በአብዛኛው ፎርማጆ በሚል የሚታወቀው የሶማሊያ ፕሬዝዳንት ሙሐመድ አብዱላሂም ሚስጥረኛና ደጋፊ ነው። በየካቲት ወር የፕሬዝዳንት ፎርማጆ የተመረጡበት የስልጣን ዘመን አበቃ። ያለምንም ምርጫ ወይም ከተቃዋሚ የፖለቲካ ፓርቲዎች ጋር በሚደረግ ስምምነት ከሚመሰረት ጊዜያዊ የአደራ መንግስት ምስረታ ፕሬዝዳንት ፎርማጆ የስልጣን ዘመኑ ሲቀጥል በሶማሊያ የፖለቲካ ቀውሱ ተጋጋለ። ፎርማጆ ስልጣኑን ለማስቀጠል ቁርጠኛ በሆነበት ወቅት የፕሬዝዳንቱ ኃይሎች በሰላማዊ መንገድ ተቃውሟቸውን ለማሰማት በተሰበሰበ ሕዝብ ላይ ተኮሱ። በጭንቀትም በኤርትራ የሰለጠኑ የሶማሊያ ልዩ ኃይሎች ወደ ሞቃዲሾ ባሳለፍነው ወር እንዲመለሱ ተደረጉ። ኢሳያስ በምስራቅ አፍሪካ እሱ የሚመራው አብይና ፎርማጆ አጋር የሚሆኑበት ባለሶስት ዘንግ አምባገነናዊ ስርዓት እየገነባ ነው። የኢሳያስ የህዝብ ግንኙነት ስትራቴጂ ቀላል ነው። በተቻለ መጠን በጥቂቱ መናገር፣ በትግራይ ጦርነት ከተጀመረ ከ4 ወራት በኋላ እንኳን ከኤርትራ ሰራዊት ግማሽ የሚሆነው በአሁኑ ወቅት በኢትዮጵያ ኦፕሬሽኖች እያካሄደ መሆኑን ለኤርትራውያን አልተናገረም። እንደውም አንድ ለሕዝብ ይፋ የሆነ መግለጫ ብቻ ነው የሰጠው። በቃለ ምልልስ ስም የተሸፈነ አንድ ረጅም ንግግር በውስጡ የዓለምን ጉዳዮች ያነሳበት፣ ነገር ግን ኢትዮጵያን በተመለከተ ኤርትራ ብቻ ናት ኃላፊነቷን እየተወጣች ያለችው ያለበት፣ ስለ ራሱ የጦርነት ዓላማዎች ግን ምንም አልተናገረም። ነገር ግን የአስርተ ዓመታት የማያባራ የማያቆም ግፍ እና ጭካኔ የራሱን ታሪክ ይናገራል። ውድ የራራ ሚዲያ ተከታታዮች፣ ፕሮፌሰር አሌክስ ዲዋል ከማህበረሰቡ ከመገለል ወደ ንጉስ አንጋሽነት፣ From Pariah to Kingmaker በሚል አርዕስት በዓለም አቀፉ Foreign Policy ሚዲያ ላይ የታተመ ጽሑፋቸውን ተርጉመን እንዲህ አቅርበንላችኋል። አብራችሁን ስለቆያችሁ እናመሰግናለን።